ድረስ ዋጋ ሊያስከፍለን ይችላል። አባባ ጨቤ በእማማ ጨቤ ላይ ቅድም ላይ ገብተህ የተናገርከው ነገር በጣም ያሳፍራል። አንድ ልጅ ከሚጠብቅ ወንድ ይህን ያክል ቃላት ውርወራ፣ ያውም ወንድ ልጅ እንደ ሴት በጣም shame ነው ማለት ነው። ጭራሽ ብለህ ብለህ ሚዲያ ላይ ልጁ የኔ አይደለም ወላሂ እርግጠኛ አይደለሁም ይባላል አይባልም። ዋጋ ያስከፍለናል የምናወራቸው ወሬዎች ማለት ነው። ይሄ ልጅ እኮ አላህ ብሎት ነገ ጧት ተወልዶ አድጎ ይሄንን ቪዲዮ ያየዋል። ለምንናገረው ነገር እያሰብን ብንናገር ጥሩ ነው ብዬ አስባለሁ። ሲጀመር አሁን ላይ እየወጡ ስለ ልጅ የኔ አይደለም በፊት እንዲህ አድርጋ ነበረ ከሆነ ሰው ጋር እሷን መስዬ ተጻጽፌ አውርቼ የእሷን ጉድ እንደዚህ እጭ በጣም ሲያስጠላ። ወንድ ልጅ በዚህ ደረጃ ሲሆን ይደብራል። እንዴ ሚስትህ ናት፣ በቃ አምነህባት ገብተሃል አይደል እንዴ? ከዛ በተረፈ ብትሰማ ራሱ ስለሷ ይሄንን ወጥተህ ሚዲያ ላይ ማውራት እንደዚህ ብሎኝ ስጀናጀን እሷን መስዬ ማን ሸካኪ ሰው የሸከከውን ነገር ነው የሚያጋጥመው ማለት ነው። በዚህ ደረጃ ግን ማርከስ ጥሩ አይደለም። አብረሃት አሳልፈሃል፣ ጥሩ ጊዜያቶችን በፍቅር አሳልፋችኋል። እንዲህ ወጥቶ ሚዲያ ላይ ማውራቱ ወላሂ ያስጠላል ማለት ነው። ይችን ፊሊፒናዊቷን እንኳን አታያትም እንዴ? የወገናችን ህመም ኢትዮጵያዊ ያልሆነች አፍሪካዊ እንኳን ያልሆነች ህመማችን አሟት ወለጋ ስለሚገደለው ህዝብ ድምፅ ሆናለች። አንተ ግን እየወጣህ ባለህ ሚዲያ ድምፅ መሆን ሲገባህ ኢክራም የድሮ ፍቅረኛዋ እንዲህ ብሎ ነበር። ሁሉም ያለፈ ታሪክ ይኖረዋል፣ ማንኛችንም ሰዎች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እውነት ለመናገር አንዳንዴ ምን መስራት እንዳለብን ማወቅ አለብን። በተለይ ደግሞ ህዝብ እንዲህ በሚያለቅስበት ሰዓት፣ ህዝብ በሚጮህበት ሰዓት፣ ህዝብ በሚገደልበት ሰዓት ከህዝቡ ጋር መቆም ነው እንጂ ያለብን የሆነ ያልሆነ ሚዲያ ላይ መለጠፍ አለብን ብዬ አላስብም። እና ቅድም አባባ ጨቤ live ላይ ገብቶ የተናገረው ነገር በጣም ይደብራል። ወንድ ልጅ በተለይ ሁሉን ነገር በሆዱ ሲይዝ ነው እንጂ እንደ ሴት ወጥቶ ሲያወራ በጣም ያናድዳል። ጭራሽ ልጁ የኔ አይደለም ብሎ ይመጣል እንዴ? ጭራሽ የሆነ ወንድ ሲጽፍላት እሷን መስዬ አውርቼው እንዲህ እንዲህ ብሎ እንዲህ እንዲህ ብሎ አለ ባለጌ ነገር ማውራት። ስሙትና ቪዲዮን ሁላችሁም የራሳችሁን አስተያየት መስጠት ትችላላችሁ። ግን ይደብራል፣ ወላሂ ይደብራል። እንዴ እኛ ስንት ሀሳብ አለብን፣ በእናንተ ደግሞ እንትን እንበል እንዴ።
ከዛ ጀመርኩ እሷን መስዬ ሳወራው አበባ መላክ እንትን ማለት እንዴ ይሄ ሰውዬ ግን ትወደኛለህ ውስጥ ያልኩት። ወይኔ ክሩዬ እንዴት ነው እንዴት እንደዚህ ትጠይቅኛለሽ? እኔ ጋር አብረሽ እያለሽ እኮ ውዴ ስጠፊብኝ መልሼ ሳስገባሽ የሆነበት አሁንም ስጠፊብኝ በፍቅር ያሳለፍነው ጊዜ ይረሳል እንዴ ምናምን እያለ ሲያወራኝ እያበድኩ መጣሁ። አስቡት እንዴ ይሄም አለ አልኩና ፎቶ መላላክ ጀመር በደረት ምናምን። እኔ ዝም ብዬ የእሷ ፎቶ ስላለኝ እየላኩለት ነው። ወይኔ ይሄ ውበት እኮ አልጠግበውም ነበር እዚህ እያለሽ እና ያልቀባጠረው ነገር የለም በድምፅ እያወራኝ ማለት ነው። መጨረሻ ላይ ምን አለኝ? እንትን ብሎብኛል አሳይኝ ቪዲዮ።
ሐስቢ አላሁ ወኒዕመል ወኪል።
ከዛ ምክንያት ፈጠርኩ። እኔ አሁን ያለሁት ሰው ቤት ስለሆነ እንግዳም አለ፣ እንዴት አልተመቸኝም ውስጤ፣ እንዴት ነው ምደውልልክ? አይ እኔ ደውልልሻለሁ በቃ አሳይኝ አልቻልኩም አለ። እንዴት ምንድን ነው ማሳየ? በቃ ታውቂያለሽ አይደል አሳይኝ ክፈችና ምናምን ነገር ሲለኝ እሺ ትንሽ እንኳን አሳይኝ አለ። Okay ደውል አልኩት። ተዘጋጅቼ ጠበቅኩ። ራቆቱም ማለት ነው አይደል አሳይኝ ክፈችና ምናምን ነገር ሲለኝ እሺ አልኩት። እሺ ቆይ ግን ማብራት የለም ችግር የለውም ትንሽ እንኳን አሳይኝ አለ። Okay ደውል አልኩት። ተዘጋጅቼ ጠበቅኩ። ራቆቱም ማለት ነው እናቱ እንደወለደችው ብልቱን እንደዚህ ይዞ እራሱን እያረካ ማለት ነው። Shot screen shot screen shot screen ደጋግሜ አለኝ።
ታወራለህ እዚህ ጋር
ተመልካቾቼ እንግዲህ እንደሰማችሁት ነው። እሱ ሲጀመር እሷን መስሎ ማውራት ለምን አስፈለገ? አንድ ሰው በሸከከበት በጠረጠረበት ቦታ ነው የሚገኘው። አንድ የጠረጠርነው ነገር ሊኖር ይችላል። በሙሉ ልብ ሚስቱን ማመን አለበት፣ ሚስቱ እስከሆነች ድረስ ማለት ነው። ይህንን ነገር ደግሞ እንዴት ልናምንህ እንችላለን?
እውነት ይደብራል። በዚህ ደረጃ ወንድ ልጅ ተከታትሎ ነገር እኔ ወላሂ አከብርሃለሁኝ፣ ታሳዝነኛለህ፣ ሚስኪን የኔ ቢጤ ነህ። ሰዎች መጠቀሚያ የሚያደርጉህ ሚስኪን የኔ ቢጤ ነህ። አንዳንድ ጊዜ በብልጠት ሰዎች የዋህነታችንን ተጠቅመው እኛን ሊጠቀሙብን የሚሞክሩ አሉ። እንደዚህ አይነት ባህሪ ነው ያለህ አንተ ማለት ነው። ግን ደግሞ መንቃት አለብህ። በዚህ ደረጃ የልጅህ እናት ልትሆን ያለችውን ሴት ወጥተህ ሚዲያ ላይ እንደዚህ ማለቱ ተገቢ ነው ብዬ እኔ አላስብም ማለት ነው። እና እያደረክ ያለው ነገር ነገ ጧት ዋጋ ያስከፍልሃል። ነገ ጧት ይሄ ልጅ ይወለዳል። አንተ ጋር እንዳለች ነው የምናውቀው። ኢክራም አንተ ጋር እንዳለች ነው የምናውቀው። ልጁ ያንተ ነው። አራት ነጥብ። በአንተ 80 ስር በአንተ ኒካ ስር ነው ያለችው። ምንም ይሁን ምን የሷ ያንተ ነው ልጁ። በዚህ ደረጃ ግን እንደዚህ አይነት ቃላት መናገር የለብህም እንዴ። ምን ሆነህ ነው? ተረጋጋ። እንደ ወንድ ሁን፣ ቆፍጠን በል። የሆነ ያልሆነውን እየመጣህ እዚህ ጋር ማውራት ተገቢ አይደለም። አንተ እኮ comment እያነበብክ ደምህ የሚፈላ ሰው ነህ እንዴ። Commentator ብዙ ነገር ይላል፣ ብዙ ነገር ያወራል። እነሱ አወሩ፣ እናንተ የእነሱን ነገር እያስክ መጥተህ ማውራት አለብህ እንዴ? የለብህም። አንተ ለሚስትህ ታማኝ እንደሆንከው ሁላ እሷም ታማኝ ናት። አንተ 10 ዓመት እኔ ታምኜ ተቀምጫለሁ ብለህ ውስጥህን ካመንከው እሷንም ልታምናት ይገባል። አንተ ራስህ የሆነ ነገር ካደረክ ግን ውስጥህ የሆነ ስራ ከሰራ ሌላም ሰው አታምንም ማለት ነው። ሌባ እናት ልጇን አታምንም ይባላል እና በዚህ ደረጃ መሄድህ በጣም ይደብራል እንዴ! ወላሂ በጣም ነው የሚደብረው። እስኪ ሚዲያ አላችሁ፣ አንተም እሷም ወለጋ ለሚገደለው ንጹሐን ዜጎች ድምፅ ሁኑ። ምንም የማታቀን የማናቃት ጀማልን ብቻ ስላፈቀረች፣ እውነተኛ አፍቃሪ ስለሆነች ብቻ፣ ለጀማል ስትል ብቻ ድምፅ የሆነች ፊሊፒናዊቷ የጀማል አፍቃሪን አይታታል። ሰው ስለሆነች፣ የሰው አምሳል ስለሆነች፣ በሰው አምሳል የተፈጠረች ስለሆነች፣ ሰው የሚባለው ፍጡር ስለሆነች ብቻ የኛ የኢትዮጵያዊ ዜጋ ያልሆነች፣ አፍሪካዊ እንኳን ያልሆነች ሴት ድምፅ እየሆነች ነው። አንተ ግን ወጥተህ ይሄ ልጅ የኔ አይደለም፣ ከኢክራም ከድሮ ፍቅረኛዋ ጋር ተጀናጅኜ እንዲህ እንዲህ አሳይ ብሎ አለ። በጣም የማይባል ነው። ይሄንን ነገር እዚህ ሚዲያ ስታመጣ እኛ ስንሰራ ለምን ሰራችሁ ምናምን፣ አንተ ያልደበቅከው ነውር እኔ ልደብቅልህ አልችልም። እና የሚወራውን የማይወራውን ሚዲያ ላይ ምረጡ። እንዴት ነው ወንድ ልጅ ይሄንን እንትን የሚያመጣው? ሴት እንኳን ቢሆን እሺ፣ እኛ በተፈጥሯችን በባህሪያችን የሆኑ ወሬኞች ነን ተብሎ ይገመታልም። እንደዛ ነው ሳይንሱም የሚለው። ወንድ ልጅ ግን በዚህ ደረጃ ሲሄድ ይደብራል። በቃ ሰው ወሬ ይወዳል፣ ተመልካች አለህ። የሆነ ያልሆነውን መስራት የለብህም። ለህዝቡም ለተመልካቹም ክብር መኖር አለበት። ነገ ጧት ደግሞ ለሚወለደው ልጅ ማሰብ አለብህ። በዚህ ደረጃ መውረድ የኔ አይደለም ልጁ በምን አወቅ በምን እርግጠኛ ሆናለሁ እንዴ? አብረሃት ስታፍስ ከርመህ የኔ አይደለም ትላለህ እንዴ? የኔ አይደለም አብረህ ስታፍስ ከርመህ በጣም ይደብራል። ብዙም ጊዜ ወንዶች ይሄ ችግር አለባችሁ። አብራችሁ እንትን ስትሉ ከርማችሁ መጨረሻ ላይ የኔ አይደለም የምትሉት ነገር ግርም ነው የሚለኝ። አረ ይደብራል፣ በጣም shame ነው። እና እንደ ሰው አስብ። ነገ ጧት ዋጋ ያስከፍልሃል። ለሚወለደው ልጅ ማሰብ አለብህ። ገብቶሃል አይደል? ለሚወለደው ልጅ ማሰብ አለብህ። በጣም ይቅርታ፣ እንትን መኪና ውስጥ ስለሆነ ነው ድምፁን silent አድርጌ ነው እያወራሁ ያለሁት ማለት ነው፣ ስላልተመቸኝ ነው። እና እንደዛ አይነት ነገር ይቅርብህና ለሚሞተው ህዝብ ድምፅ ሁን። እዛ ጋር ለሚሰቀለው ሰው፣ ለሚታረደው ድምፅ ሁን። ሚዲያ አለህ፣ ሰው ወሬ ይወዳል፣ ተመልካች አለህ። እስኪ ይሄንን ስራበት። ከዚህ በኋላ እንዲህ ነው እንዲህ ነው እያልክ ሌላ እላፊ ቃላቶችን አትነጋገሩ። እኔ ወላሂ ታሳዝነኛለህ፣ ምክንያቱም የዋህ ነህ፣ የኔ ቢጤ ነህ፣ እረዳሃለሁኝ። ግን ደግሞ በየዋህነት ሁሉን ነገር እያመጣህ መናገር የለብህም እንዴ። የኔ አይደለም ብሎ ሀሳብ ማስገባቱስ እንግዲህ አንተ ነህ የምታውቀው፣ እኛ አብረን አልነበርን የዛን ሰዓት። እና ወላሂ በጣም ይደብራል፣ በጣም ይደብራል። ብዙ ወንዶች ታስረግዙና የኛ አይደለም ማለት ልምዳችሁ ነው። ይህ የታወቀ ነው። ሀገር ያወቀው ፀሐይ የሞቀው ነው። እና እንደ ሰው አስብ። ነገ ጧት ልጅ ያድግና ይህን ቪዲዮ ይሰማዋል፣ ይወቅስሃል። አባትነትህን ታጣለህ፣ ዋጋ ትከፍልበታለህ በዚህ ቪዲዮ ማለት ነው። በተለይ live ላይ ባትገባ ጥሩ ነው ብዬ አስባለሁ። Live መግባት ማለት ከብዙ ሰው ጋር ያነካካል። ስሜታዊ ሆነህ ነው ስትናገር የምትናገረው እና እንደዛ ባታደርግ ጥሩ ነው ብዬ አስባለሁኝ። ኢክራምን ብትሆኚ በቃሽ በቃሽ። መጀመሪያ መተማመን ነው የሚቀድመው። ተማመኑ። ካልሆነ خلاص መለያየትም እኮ እንደ ፍቅር ነው። አንድ ሰው ተለያይቶ እንኳን በሰላም መኖር እንደ ፍቅር ነው። ዞሮ ዞሮ አሁን ልጅ እርጉዝ ሆነሽ መለያየት አትችይም፣ ኒካሽ አይወርድም። ሲሆን ሲሆን ልጃችሁን አርፋችሁ በሰላም የምታሳድጉ ጥሩ ነው። ካልሆነ ግን እንዲህ እየወጣችሁ ሚዲያ ላይ መዘካዘኩ ተገቢ ነው ብዬ አላስብም። ቢያንስ ለሚወለደው ልጅ መቼም ያድጋል፣ ያያል። የበለጠ ደግሞ በእነሱ ዘመን social media የበለጠ የረቀቀ ይሆናል። የምታፍሩበትን አንገታችሁን የሚያስደፋ ነገር ባትሰሩ ጥሩ ነው ብዬ አስባለሁ። በጣም ነው የወረድክብኝ ቢኒያም ዛሬ ማለት ነው። በጣም ነው የወረድክብኝ። በዚህ ደረጃ ስለ ሚስትህ ማውራት ኧረ ቢስሚላ በጣም ነውር ነው፣ ነውር ነውር ነው እንዴ! በጣም ይደብራል። በጣም ነው የሚደብረው የሚዘገንነው እና አረጋጉት ለማለት እወዳለሁ። ሚዲያውን ለእንትን ተጠቀሙበት፣ ለፍትህ። አንዲት ሰው ተበድሎ ተዘልሞ ግፍ እየተሰራበት እያየ ዝም ያለ ሰው አላህ ሱብሃነሁ ወተዓላ የውመል ቂያማ ይጠይቀዋል። እናትህ እንኳን ብትሆን በዳይ ከሆነች ከእናትህ ጎን አትቁም፣ እናትህን አውግዝ ነው የሚለውና ለሚሞተው ሰዎች ድምፅ ሆኑ፣ ለሚገደለው ህፃናቶች ድምፅ ሆኑ። ይቺ የፊሊፒናዊት ዜጋ እንኳን ለእኛ ለኢትዮጵያኖች ድምፅ እየሆነች ነው። ገባህ አይደለ? ስለዚህ ዝባዝንኬ ማውራትህ አንተን ያወርድሃል እንጂ ከፍ አያደርግህም። በጣም ነውር ነው እንዴ! ማርገዟ ያንተ እንደሆነ 100% ውስጥህ እያወቀ ለምንድን ነው እንደዚህ ወጥቶ የሰው ስም ማጥፋት? ጥሩ አይደለም። ወደድክም ጠላህም ልጁ ያንተ ነው። አራት ነጥብ። ምክንያቱም በአንተ ስር እስካለች ድረስ፣ አንተ ስር ላይ ሆና በአንተ ኒካ እስካረገዘች ድረስ ከየትም ይምጣ ከየትም ልጅህ ነው። አራት ነጥብ። እንዴ በጣም አትውረዱ፣ ሚዲያ ላይ አትጃጃሉ። መጨመላለቅ ጥሩ አይደለም። እኛ ብዙ ሀሳብ ብዙ ጭንቀት አለብን። እንዴ ሁለታችሁም ታማኞች ከሆናችሁ እሱ እንዲህ ያደርጋል ብለህ እሷ እንድታደርጋል ብላችሁ አትጠራጠሩ።